አራት ኢትዮጵያውያን አትሌቶች ያስመዘገቡት ውጤት ሊሰረዝ እንደሚችል እየተነገረ ነው። አትሌቶቹ እነማን ናቸው? ያስመዘገቡት ሜዳሊያስ የት እየተመዘገበ ነው? ኢትዮጵያስ ምን ይጠብቃታል? ከሁሉ ስፖርታችን ትሰሙታላችሁ። ትላንት ምሽት በፈረንሳይ ሳትቪል በተካሄደው የብር ደረጃ የሴቶች የሩጫ ውድድር ኢትዮጵያዊቷ አትሌት ንግስት ጌታቸው በአስገራሚ ውጤት አሸናፊ ሆናለች። በወንዶቹም ድሉ የሀገራችን ሆኗል። ዝርዝር መረጃውን ይዘንላችሁ መጥተናል። የዓለም ሻምፒዮናው የሚዘጋጅበት ሰዓት ከ2 ወራት በታች ቀናት ብቻ ይቀሩታል። በዚህ ሻምፒዮና ላይ ለአሸናፊነት የታጩ ኢትዮጵያውያን አትሌቶች አሉ። ይህንንም ጉዳይ ይዘናል። የኦሪገን የሂውጅን ዳይመንድ ሊግ ውድድር የወንዶቹ የ10,000 ሜትር የሩጫ ውድድር ቢኒያም መሀሪ አሸናፊ ሆኖበታል። በዚህ ውድድር ላይ ቢኒያም መሀሪ በማሸነፉ ለአንድ ዓለም አቀፍ ክብር ታጭቷል። የቢኒያም መሀሪን ጉዳይ በዝርዝር እንነግራችኋለን። 19 አትሌቶች በዕድሜ ማጭበርበር ጉዳይ ክስ ሊመሰረትባቸው ነው። ምን ተፈጥሮ ይሆን? ሌላው የምንመለከተው ጉዳይ ነው። ከስፖንሰር ጋር በተያያዘ የሰማናቸው ጉዳይ አለ። ይህንም ሰሙታላችሁ። በዓለም ሻምፒዮና ላይ ሀገራችንን በ5,000 እና በ10,000 የሚወክሉ አትሌቶች ታውቀዋል። 1500 ላይ ግን አንድም አትሌት የለንም። ምን ተፈጠረ? ይሄም ከሁሉ ስፖርታችን የምትሰሙት ሌላኛው ጉዳይ ነው። Like፣ share፣ subscribe እያደረጋችሁ ከኛ ጋር ሁኑ። የደውል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ማግኘት ትችላላችሁ። ወደ ዛሬው መረጃችን አልፈናል። 19 ኢትዮጵያውያን አትሌቶች በእድሜ ማጭበርበር ምክንያት የዓለም አትሌቲክስ ምርመራ እያደረገባቸው ይገኛል። በኦሎምፒክና በዓለም ሻምፒዮና ኢትዮጵያን የወከሉ አትሌቶች በዚህ ስም ዝርዝር ውስጥ መካተታቸው ደግሞ ሌላው አስገራሚ ጉዳይ ሆኗል። አትሌቶቹ ሌላው የተጠረጠሩበት ጉዳይ አንድና ከአንድ በላይ ፓስፖርት በመያዛቸው በእድሜ ማጭበርበር ያገኙት ሜዳሊያ ሊነጠቅ እንደሚችል፣ ኢትዮጵያም ያስመዘገበችው ክብር በዜሮ ሊባዛ እንደሚችል እየተነገረ ነው የሚገኘው። ምርመራ ከተደረገባቸው አትሌቶች መካከል አራቱ አትሌቶች ያስመዘገቡት ውጤትና ጥቅማ ጥቅማቸው ተሰርዟል ሲል ነው አትሌቲክስ ፌዴሬሽኑ የተናገረው። አትሌቶቹ እነማን ናቸው? በየትኛው የሩጫ መስክ ላይ ነው ይሄንን ክብር ያገኙት የሚለውን ከመረጃው ጋር አላያያዘውም። ከፓስፖርት ጋር በተያያዘ ቀሪ ምርመራ እየተደረገባቸው የሚገኙ 15 አትሌቶች እንደሚኖሩና እነሱም ቅጣት ሊያልፋቸው እንደሚችል ነው የተነገረው። ይህን ነገር ማድረጋቸው ለረጅም ዓመታት ሲንከባለል የመጣና የእድሜ ማጭበርበር ችግር አንዱ አካል ነው ሲሉ ነው የተናገሩት። ኢትዮጵያ በዓለም አትሌቲክስ በእድሜ በዶፒንግ ውስጥ ዝርዝሯ መካተቱ ያላትን ክብር ዝቅ አድርገዋል ሲሉ ነው የፌዴሬሽኑ አመራሮች እየተናገሩ የሚገኙት። በፌዴሬሽኑ መመርመሪያ ደንቦችም በተደጋጋሚ እንደዚህ አይነት ጥፋቶች ቢመጡም ቸል ማለታችን ዋጋ አስከፍሎናል ነው የተባለው። እኛ ይሄ አስደንግጦናል። እናንተስ ምን ሀሳብ አላችሁ? Comment ላይ አስፍሩልን። ወደ ሌላኛው ጉዳያችን አልፈናል። ትላንት ምሽት በፈረንሳይ ሶትቪል በተካሄደው የብር ደረጃ ያለው የኮንቲኔንታል ካፕ የሴቶች የ800 ሜትር ውድድር ንግስት ጌታቸው 1 ደቂቃ ከ59 ሰከንድ ከ89 ማይክሮ ሰከንድ በሆነ ሰዓት ገብታ ማሸነፍ ችላለች። በወንዶቹ የ1500 ሜትር ውድድር ኤርሚያስ ግርማ 3 ደቂቃ ከ36 ሰከንድ ከ73 ማይክሮ ሰኮንድ በሆነ የሶስተኝነት ደረጃውን ይዟል። ንግስት ጌታቸው ባለፈው አርብ በፈረንሳይ የኒስ በተካሄደው ሌላው የኮንቲኔንታል ካፕ ውድድር ላይ የ800 ሜትር ውድድር ላይ ተካፍላ ነበረ። 1 ደቂቃ ከ58 ሰከንድ ከ15 በሆነ የተሻሻለ ሰዓት ገብታ አሸናፊ መሆኗ ይታወቃል። በ September 2024 በክሮሺያ ዛግሬብ ላይ 1 ደቂቃ ከ57 ሰከንድ ከ47 የሆነ የግል ምርጥ ማስመዝገብ ችላም ነበረ ንግስት። በ800 ሜትር ደግሞ በሴቶቹ አትሌት ጽጌ ዱጉማ እድሏን ማጣጣም ችላለች። በቶኪዮ የዓለም ሻምፒዮና ላይ ተመራጭ እንደምትሆንም ከወዲሁ መናገር ይቻላል። አሁንም ጽጌ ድጉማን የሚገዳደራት አልተገኘም። በናንሲው የኮንቲኔንታል ካፕ የወንዶቹ የ800 ሜትር ፉክክር ላይ የግሉ ምርጥ ሰዓት በሆነ 1 ደቂቃ ከ44 ሰከንድ ከ49 ማይክሮ ሰከንድ አሸናፊ ለመሆን የበቃው ዮሐንስ ተፈራ በርቀቱ የቶኪዮ የ2025 ዝቅተኛውን መስፈርት ማሟላት ችሏል። የወንዶቹ 800 ሜትር ኢትዮጵያውያን አትሌቶች ሚኒማ ለማሟላት ተደጋጋሚ ውድድሮችን ቢያደርጉም እስካሁን ድረስ አልተሳካላቸውም። በርቀቱ በ World Ranking በቶኪዮ ተሳታፊ ሊሆኑ የሚችሉበት ደረጃ ላይ የሚገኝ አንድም አትሌት አልተገኘም። 1 ደቂቃ ከ44 ሰከንድ ከ50 መሆን ነበረበት። ይህንን ሰዓት ማምጣት አልቻለም። አሁን ላይ ጥሩ የሚባለው ሰዓት 1 ደቂቃ ከ44 ሰከንድ ከ60 ማይክሮ ሰከንድ ነው። ይሄንንም የሮጠው ደግሞ ጀነራል ብርሃኑ መስፈርቱን ማሟላት አልቻለም። የዓለም አትሌቲክስ ለቶኪዮ የ2025 ሚኒማ የሚያሟሉ አትሌቶችን ዝርዝር በሚያመለክትበት የመረጃ ቋት Road to Tokyo 2025 ላይ እንደተቀመጠው በወንዶቹ 1500 ሜትር 3 ደቂቃ ከ33 ሰከንድ ከ00፣ በትራክ ወይንም በጎዳና ላይ 3 ደቂቃ ከ50 ሰከንድ ከ00 ሚኒማ ነው ብሎ አስቀምጧል። ይህንን የሚያሟላ አንድም አትሌት አልተገኘም። በተከታታይ የተሳታፊነት እድሉን አትሌቶቻችን ቢያገኙም እስካሁንም ድረስ ሚኒማ ማሟላት አልተቻለም። በወንዶቹ 1500 ሜትር እስካሁን ባሉት ውጤቶች ሁለት አትሌቶችን ኢትዮጵያ አግኝታለች። መለሰ ንብረትና አብዱልከሪም ተኪ ናቸው። በ World Ranking ሊያሳትፋቸው የሚችለው ደረጃ ላይ የተቀመጡት 44ኛ እና 51ኛ ደረጃ ላይ ተቀምጠዋል። ሁለቱ አትሌቶች እስከ August 24 ድረስ ቀጥታ የሚያስገባቸውን ሰዓት የማያመጡ ከሆነ የመወዳደር እድላቸው ያበቃለት ይመስላል። ይሄ ለኢትዮጵያ እጅግ አሳዛኙ ጉዳይ ነው። አሁንም ወደ ኦሪገኑ የሂውጅን ዳይመንድ ሊግ ውድድር እንመለስ። የወንዶቹ 10,000 ሜትር አሸናፊው ቢኒያም መሀሪ ነው። ቢኒያም መሀሪ የ5,000 እና የ10,000 ሜትር የዓለም ሪከርድ ይሰብራል ተብሎ ተስፋ የተጣለበት አትሌት ነው። አትሌት ቢኒያም 10,000 ሜትርን ለማጠናቀቅ የወሰደበት 26 ደቂቃ ከ43 ሰከንድ ከ82 ማይክሮ ሰከንድ የሆነ የዓመቱ ፈጣን ሰዓት ሆኗል። ጀግናው አትሌት ቢኒያም የ10,000 ሜትር ምርጥ ሰዓቱ 26 ደቂቃ ከ37 ሰከንድ ከ93 ማይክሮ ሰከንድ ነው። ይሄም ከ20 ዓመት በታች ባሉ አትሌቶች መካከል የዓለማችን ባለፈጣን ሰዓት ባለቤት አድርጎታል። በ2 ወር ውስጥ እነዚህን ድሎች ማጣጣም ችሏል። ከ2 ወር በኋላ ደግሞ የሚካሄድ ውድድር አለ። የዓለም አትሌቲክስ ሻምፒዮና ነው። በጃፓኗ በጥንታዊቷ የቶኪዮ ከተማ ነው የሚካሄደው። በዚህ ሻምፒዮና ላይ አትሌት ቢኒያም መሀሪ ይሳተፋል ተብሎ ይጠበቃል። በተለይ በ10,000 ሜትር ተጠባባቂ ነው። በ5,000 ግን ታሪክ ካልተቀየረ በስተቀር ቢኒያም የመሰለፉ ጉዳይ እርግጥ ሆኗል። ኢትዮጵያም የወርቅ ሜዳሊያን ታገኛለች ተብሎ እየተጠበቀ ነው የሚገኘው። ድል ለተተኪው ጀግና አትሌታችን ቢኒያም መሀሪ እንላለን። እናንተም እስቲ ድል ለቢኒያም መሀሪ እያላችሁ ተመኙለት። መልካም እድል እንዲገጥመው እኛ እንመኛለን። ወደ አውስትራሊያ አምርተናል። ጎልድ ኮስት መዳረሻችን ነው። የማራቶን ውጤት ላይ ደግሞ ጀግኖቹ አትሌቶቻችን ኮርተው አኩርተውናል። ትዕግስት አያሌው ይመር በአንደኝነት ውድድሯን አጠናቃለች። 2 ሰዓት ከ29 ደቂቃ ከ27 ማይክሮ ሰከንድ የገባችበት ነው። አለም ፀሐይ ቢኒ ይመር በሶስተኝነት ውድድሯን አጠናቃለች። እንኳን ደስ ያላችሁ፣ እንኳን ደስ አለን ልንል እንወዳለን። ሁለተኛውን ደረጃ የያዘችው ኬንያዊት አትሌት ነች። የቶኪዮ የዓለም ሻምፒዮና እየደረሰ ስለመሆኑ እየነገርናችሁ ነው። ወሬዎቹም ያኛውን ለዛ ተከትሏል። ኢትዮጵያ የሚለው ታላቅ ስም ዳግም ይነግሳል። በዚህ ሻምፒዮና ላይ ከ2 ወራት ያልበለጠ ጊዜ ይቀረዋል። በተለይ በ10,000 ሜትር ወንዶች የሚወዳደሩ አትሌቶች ትኩረትን ስበዋል። በ10,000ና በ5,000 የሴቶቹም ሩጫ ከዚህ ከወዲሁ ድል ይጠበቅበታል ተብሎ ነው። ነገሮች ካልተቀየሩ በቀር በሴቶቹ 10,000 ሜትር ጉዳፍ ጸጋይ፣ ፎቴን ተስፋዬና ጽጌ ገብረ ሰላማ የመሰለፋቸው ነገር እርግጥ የሆነ ይመስላል። እጅጋየሁ ታዬና አይን አዲስ መብራቱ ተጠባባቂ ሆነዋል። በወንዶቹ 10,000 ሜትር ዮሚፍ ቀጀልቻ፣ በሪሁ አረጋዊ፣ ሰለሞን ባረጋ ከአንድ እስከ ሶስተኛ ያለውን ሰዓት በመያዛቸው ከኢትዮጵያ ተወካይ ይሆናሉ ተብሏል። ተጠባባቂዎቹ ቢኒያም መሀሪና ገመቹ ዲዳ ይሆናሉ ተብሏል። እናንተስ በዚህ ውድድር ላይ ማን ቢወዳደር ማን ቢያሸንፍ ትመርጣላችሁ? እኛ ድል ለአትሌቶቻችን እያልን ወደ 5000 የሴቶቹ ተሳታፊዎቻችን እናመራለን። በሴቶቹ የ5000 ሜትር የሩጫ ውድድር ጉዳፍ ጸጋይ፣ ፍሬወይኒ ኃይሉ፣ ብርቄ ኃይሎም ባስመዘገቡት ሰዓት ከአንደኛ እስከ ሶስተኛ ደረጃ ይዘዋል። መዲና ኢሳና ጫልቱ ዲዳ ደግሞ የተጠባባቂነት ቦታው ላይ ተሰይመዋል። በወንዶቹ 5000 ሜትር ቢኒያም መሀሪ ቀዳሚው ነው። ኩማ ግርማ ሁለተኛ ነው። ሀጎስ ገብረ ሕይወት ሶስተኛው ተመራጭ ነው። ተጠባባቂ ዮሚፍ ቀጀልቻና መዝገቡ ስሜ ሆነው ተቀምጠዋል። ግን ገና ቀሪ ጊዜዎች አሉ። እስከ July 20 ድረስ የሩጫ ውድድሮች ይካሄዳሉ። አትሌቲክስ ፌዴሬሽኑ ደግሞ በእነዚህ ውድድሮች ላይ የሚሳተፉ አትሌቶች ብቃታቸውን አይቶና መርምሮ ልዩነት የሚመጣ ከሆነ በዚህ ውድድር ላይ ኢትዮጵያን የሚወክሉ አትሌቶች ይታወቃሉ ተብሏል። እንግዲህ በእኛ መስከረም ወር ላይ የሚደረግ ውድድር ነው። በዚህ ውድድር ላይ ኢትዮጵያውያን አትሌቶች ድል እንዲቀናቸው እንመኛለን። መልካም እድል ለሀገራችን፣ መልካም እድል ለአትሌቶቻችን እንላለን። እናንተም እስቲ ይሄንን መልካም ምኞታችሁን ተመኙ። ድል ለሀገራችን፣ ድል ለኢትዮጵያችን፣ ድል ለአትሌቶቻችን።